ሙጃሂድ የኢብኑ አባስ ቀንደኛ አሉ የሚሏቸው ደረሳ ናቸው። በተፍሲር ሊቅ ናቸው። ታላቅ ዓሊም ናቸው። ምን ይላሉ? قال تعالى واستفزز من استطعت منهم بصوتك የሚለውን ቁርአን በያን ሲያደርጉት عن مجاهد رحمه الله قال استنزل منهم من استطعت፣ የምችለውን ያህል ከአቋማቸው አውርዳቸው፣ ከኢማናቸው አውርዳቸው፣ ከተቅዋቸው አውርዳቸው፣ ከኸይር ነገር አውርዳቸው። قال وصوته الغناء والباطل። بصوتك ብሎ አላህ ያለው ዘፈን ነው። ሰዎችን ሸይጣን የሚያጠምድበት መንገድ ዘፈን እንጂ ሌላ ነገር የለውም አሉ። በዘፈን የሚያጠምደውን ያህል በምንም አያጠምድም። ኢብኑል ቀይም عليه رحمة الله وهذه الإضافة إضافة تخصيص كما أن إضافة الخيل። አሁን ምንድን ነው? فكل متكلم في غير طاعة الله أو ከአላህ ውጭ ያለ ባለ ነገር አንድ ሰው የሚናገር፣ አላህ ከፈቀደው ካዘዘው ውጪ የሚናገር ወይም የሚያወራ ከሆነ ይሄ ምን ይባላል ይላሉ? ለህው ይባላል። ስለዚህ በአጠቃላይ ዘፈንን እዚህ ውስጥ ይካተትና ሐራም ይሆናል አሉ። وكل ساع إلى معصية الله أو እንግዲህ እያንዳንዱ አሁን واستفزز من استطعت منهم بصوتك አለ አይደለ? አሁን ኢዳፋው አላህ بصوتك ወደ ሸይጣን አስጠጋው። ምሳሌ ናቀተላህ እንላለን፣ በይቱላህ እንላለን። አላህ በይቱላህ ካዕባን በይቱላህ አለ፣ ቤቴ የአላህ ቤት አለ። ከወራቶች ውስጥ ሙሐረም ሻህሩላህ ይባላል፣ የአላህ ወር ይባላል። ናቀተላህ የአላህ ግመል ይባላል። አላህ የገዛው ወይም የሚጠቃቀምበት አይደለም። ኢዳፈቱ ተሽሪፍ ነው። የዛ ነገር ልቅናን ማሳያ ነው። ያ ነገር ልቅና ትልቅነቱን ከ12 ወራቶች ውስጥ ሙሐረም የተለየ ነው፣ የላቀ የገዘፈ መሆኑን አላህ ወሬ ብሎ ጠርቶታል። ይቺ ግመል አላህ እስከ የውመል ቂያማ ከሚፈጥራቸው ግመሎች የተለየች ግመል ነች። ተአምረኛ ግመል ስለሆነች ነው። እዚህ ጋር ወደ ሸይጣን ደግሞ ኢዳፋ አደረገ አላህ። واستفزز من استطعت منهم بصوتك በድምፅህ አለ። ኢብኑል ቀይም አሁን ይህንን በጣም ሲዘረዝሩት ሰውየው በድምፅ ማንኛውም ለህው የሆነ ነገር ከተጠቀመ ወደ ሸይጣን ዓለም ገብቷል ማለት ነው። በሱ ወጥመድ ውስጥ ተጠምዷል ማለት ነው። ከዛስ በኋላ بخيلك ورجلك ይላል፣ በእግርህም በፈረስህም ይለዋል። የሸይጣን ፈረስ ማንኛውም አካል ሸይጣን እንደፈለገ የሚያደርገው አካል ከሆነ ፈረሱ ሆኗል፣ እየጋለበው ነው ማለት ነው። እንደፈለገ ሂድ የሚልበት ቦታ ላይ የሚያስኬደው ከሆነ ደግሞ እግረኛው ሆኗል። እንደፈለገ ከሱ ጋር አብሮ ወደፈለገበት ቦታ ይዞት የሚሄድ ሆኗል። ስለዚህ ወደ እሱ ኢዳፋ የተደረገው ይህ ነገር ሙሉ በሙሉ የሸይጣን ተግባር የሆነ መሆኑን ነው። ቁርአን የሚቀራ ሰው በፍጹም የሸይጣን አካል ሊሆን አይችልም። ምሳሌ አይደለ? በምንም መንገድ ከዛ አንጻር ይህን ነገር ይላሉ። ሌላኛው አሁን ያው ከሰዓታችን አንጻር ብዙ ዑለሞችን ከሶሃባ ጀምሮ አርባቱ አይማ ሌሎችንም ዑለሞችን ሚነ ሰለፍ ወልኸለፍ አንስተናል። ነገር ግን እያንዳንዱን ቃል በቃል የተናገሩትን ባንጠቅስም ኢብኑ ሀጀር ሀይተሚ፣ እንደዚሁም ደግሞ አቡ አባስ ኢማም አልቁርጡቢ፣ እንደዚሁም ደግሞ ኢብኑ አዩብ አራዚ፣ እንደውም እሳቸው ወንጀሉ ጭራሽ አይማርለትም ነው የሚሉት። በዚህ ዙሪያ ላይ ከዚህ ጋር የተያያዘ أن الله يغفر لكل مذنب አሉ إلا صاحب أرطبة أو كوبا والأرطبة العود ومع هذا فإنه إجماع انتهى ይላሉ። አሁን ይህ አርጠባ የሙዚቃ መሳሪያ የሚጠቀም አላህ ወንጀልን ሊምር ይችላል። ከዚህ ከዘፈን ጋር ከሙዚቃ መሳሪያ ጋር ተያያዥነት ያላቸውን ሰዎችን አይመራቸውም ብለው ያነሳሉ። ሁሉም ኪታቦች አሏቸው፣ ገልጽ አላቸው፣ ማስረጃዎች አሏቸው። አቡ ሁሰይን አልበገዊ፣ ኢማም አልበገዊ፣ ኢብኑ ቁዳማ፣ ቃሲም ኢብኑ ሙሐመድ፣ ሐሰን አልበስሪ፣ እነ ኢማሙ ነሐስ፣ ኢማሙ አውዛዒ፣ ኢብኑል ቀይም ስለ አቡ ሐኒፋ እንደውም ኢብኑል ቀይም ስለ አቡ ሐኒፋ ያነሳሉ። አቡ ሐኒፋ ራሳቸው የኩፋ ዑለሞች በአጠቃላይ በዚህ ጉዳይ ላይ የበስራ ዑለሞች፣ የኢራቅ ዑለሞች ሙሉ በሙሉ በዚህ ጉዳይ ላይ ይስማማሉ። የአቡ ሐኒፋ ተማሪ የሆኑት ቃዲ አቡ ዩሱፍ፣ ኢማሙ ማሊክ፣ ኢማሙ ሻፊ ቅድም እንዳልነው እነዚህን አንስተናል። ኢማሙ አሕመድ የሙዚቃ መሳሪያን ካገኛችሁ እንደውም መስበር ዋጅብ ነው ይላሉ።
በየትኛውም ሁኔታ ላይ ካገኛችሁ ብለው ይህን ያነሳሉ። ኢማሙ አልባኒ እንደዚሁም ደግሞ ሌሎችም ብዙ ዑለሞችን መጥቀስ ይቻላል። ከሰዓት አንጻር እዚህ ጋር እነዚህ ሁላ ለሐራምነቱ ማስረጃ ኖሯቸው በነፃነት የተናገሩና ፈትዋ የሰጡበት በጣም ኪባር።
ለሐራምነቱ ትላልቅ ዑለማዎች ናቸው።